እንኳን ደህና መጣችሁ። ለክቡራትና ክቡራን፣ በቅድሚያ ሀገር አቀፍ ምርጫ ባደረግን ማግስት ከምርጫ በኋላ የሀገራዊ ሕልውና ጉዳይ ተገናኝተን ለመምከር በመብቃታችን ለሁላችንም ያለኝን አክብሮት መግለጽ እወዳለሁ። እንደምታውቁት ሁላችንም በተለያየ የፖለቲካ ፓርቲዎች ውስጥ መታቀፍ ብቻ ሳይሆን የተለያየ የፖለቲካ አማራጭ መስመርና ርዕዮተ ዓለም ቢኖረንም በሀገራዊ አጀንዳዎች ላይ ልዩነት ሊኖረን አይችልም። እደግመዋለሁ። በሀገራዊ አጀንዳዎች ላይ ሁላችንም ልዩነት ሊኖረን አይችልም። ዛሬ ከ15 የማያንሱ የፖለቲካ ፓርቲዎች በሀገር ከምሁራን፣ ከወጣት በጥምረት የተዘጋጀ ሀገራዊ ምክክር ለማድረግ ነው። በጥምረት የተዘጋጀ ሀገራዊ ምክክር ነው። ይህን ካልኩ በኋላ የዛሬው አጀንዳችን በሆነው የኦነግ ሸኔና የትህነግ አሸባሪዎች ላይ የተወሰኑ ነጥቦችን ላነሳ እፈልጋለሁ። ትህነግ በ global terrorism ወቅት በትጥቅ ትግሉ ወቅት በፈጸማቸው 10 የሽብር ድርጊቶች ተመዝግቦ የነበረና በሀገራችንም በቅርቡ ከተላላኪው ከኦነግ ሸኔ ጋር በአሸባሪነት የተፈረጀ ቡድን ነው። ትህነግ 27 ዓመታት ስልጣን ቆይተው አስር ሺዎች ለሚቆጠሩ ዜጎች እስርና አፈና፣ ግድያና ለበርካታ የሰብአዊ መብት ጥሰቶች ተጠያቂ ሲሆን በሀገር ሀብት ምዝበራም ያለውን ታሪክም የምናውቀው ጉዳይ ነው። በሌላ በኩል ኦነግ ሸኔ ከተመሰረተ ለግማሽ ምዕተ ዓመት ያህል የቆየ ቢሆንም በሰፊው የኦሮሞ ሕዝብ ያተረፈለት አንዳችም ፋይዳ የለም። ከዚያ ይልቅ ድርጅቱ በአንጃነት በተበጣጠሰበት ቁጥር መከራው ለኦሮሞ ሕዝብ ሲተርፍ ኖሯል። በተለይ ትህነግ ወደ ስልጣን ከመጣበትና ኦነግ ከሽግግር መንግስቱ ከወጣበት ጊዜ ጀምሮ በአስር ሺዎች የሚቆጠሩ የኦሮሞ ልጆች በግፍ ሲታሰሩ፣ ሲሳደዱ፣ ሲገደሉ ኖረዋል። በሽግግር መንግስቱ ወቅት የኦነግ ሰራዊት በካምፕ እንዲገባ ተደርጎ የተፈጸመው ጭፍጨፋ በታሪክ የሚረሳ ጉዳይ አይደለም። ከዚህ ሁሉ እውነት በኋላ ትህነግና ኦነግ ሸኔ በጋራ ለመስራት ተስማምተዋል። ሁለቱም ኢትዮጵያን ለመበተን የሚሰሩ ቡድኖች በመሆናቸው ሁላችንም በጋራ ልንታገላቸው ያስፈልጋል። መልካም ውይይት። አመሰግናለሁ። ኢትዮጵያ በልጆቿ ለዘላለም ትኖር።
ሁላችንም የፓርቲ ተወካዮች በፓርቲያችን ፕሮግራምና ደንብ የተለያየን ብንሆንም በሀገራችን ጉዳይ ላይ አንድ መሆናችንን፣ ስለ ሀገራችን ሁላችንም የሚያገባን ሁላችንም የሚመለከተን ጉዳይ በመሆኑና አገራችን ለማፈራረስ የተወሰኑ ቡድኖች ቢሰባሰቡም ሀገራችን ዛሬም ሆነ ነገ የማትፈርስ ማንነቷን ይዛ በህዝቦቿ አንድነት የምትቀጥል ሀገር ነች። በመሆኑም እኛ የፖለቲካ ፓርቲዎች፣ እኔ ከኦሮሞ ነጻነት ንቅናቄ ነው የመጣሁት። ደረጀ በቀለ እባላለሁ። ካሉት የኦሮሞ ፓርቲዎች አንዱ ነው። ያ በመሆኑም ሁላችንም እዚህ የምንገኘው የፖለቲካ ፓርቲ ተወካዮች በሀገራችን ጉዳይ ላይ በአንድነት ምን ማድረግ አለብን? አሸባሪ ቡድንስ ወይም ትነግ ማነው ይሄ ሸኔ የተባለው አገራችንን ለማፍረስስ ማን ስልጣን ሰጠው? እኛ ነን። ሁላችንም የ110 ሚሊዮን ሕዝብ ጥያቄ እንጂ የተወሰኑ ቡድኖች ተቧድነው ጠመንጃ ይዘው ጫካ ስለሄዱ በሀገራችን ላይ መወሰን አይችሉም። በሀገራችን ላይ መወሰን የምንችለው እኛ 110 ሚሊዮን ሕዝብ ነን እንጂ እነሱ ብቻ አይደሉም። እነሱም ደግሞ ከቤተሰብም አፈንጋጭ ይኖራልና አፈንጋጭ በሕጉ መሰረት ተቀጥቶ ወደ ቦታው ይመለሳል ማለት ነው እንጂ ኢትዮጵያን እበታትናለሁ፣ ኢትዮጵያን አፈርሳለሁ የሚለው ህልም ነው። ስለዚህ እያንዳንዳችን በምናደርገው ውይይት ላይ አጠር ያለና ስለዚህ ጉዳይ ያገባኛል የምንለውን የፓርቲ፣ እናንተ አሁን እዚህ ጥቂት ሰዎች ብትሆኑም ብዙ ሚሊዮን ህዝብ የምትወክሉ በመሆናችሁ የብዙ ሚሊዮን ወኪሎች እዚህ ሲናገሩ ደግሞ ከኛ ኋላ ያሉት እንዴት ይቀበሉናል፣ እንዴት ይሰሙናል የሚለውን ለማንሳት እንዲያመቸን መጀመሪያ የመነሻ ሀሳቡን እንዲያቀርቡልኝ ከራያ ራዩማ አቶ ጌታቸው ከበደን ከራያ ራዩማ የመነሻ ሀሳብ ያቀርቡልንና በዛ ላይ እያንዳንዳችን በሚሰጠን ደቂቃና ሰዓት የራሳችንን አስተያየት እንሰጣለን ማለት ነው።
አመሰግናለሁ። እንደምን አደራችሁ። ይህ የመነሻ ጽሁፍ በርዕሱ እንደምታዩት የህወሀት የሸኔና የአልሸባብ ያልተቀደሰ ጋብቻ ኢትዮጵያ ጠል መስተጋብር ነው። ይህን ጉዳይ ኢትዮጵያ ዜጎች፣ ፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ ምሁራን፣ አንቂዎች፣ አጠቃላይ መከላከያና ልዩ ኃይል ሚሊሻዎቻችን በግንባር እየተፋለሙ ሁሉም በያለበት ሆኖ ማድረግ ያለበትን አስተዋጽኦ እንዲያበረክት ነው ይሄ የፓነል ውይይት አስፈላጊ የሆነው። ከ6 በላይ የሆኑ ፓርቲዎች ተወያይተን የተዘጋጀ መሪ ሀሳብ ነው። በዚህም መሰረት እንደሚታወቀው ሀገራችን ኢትዮጵያ ለዘመናት በባዕዳን ወራሪዎችም በውስጥ ተላላኪ ባንዳዎችም ብዙ ፈተናዎች ቢገጥማትም ተንበርክካ የማታቅ ለቅኝ ግዛት እጅ ያልሰጠች ታላቅ ሀገር ነች። የጋራ ሀገራዊ ድንቅ ታሪኮቻችን በሐሰት ትርክት የአንድ ወገን ብቻ ለማስመሰል እንደነ ትህነግ ህወሓት አሁን ያለአግባብ ሽርክና የፈጠረው የሸኔ ቡድን በአንድ ወገን ለማድረግ ኢትዮጵያን ሊያኮስሱ ሊያፈርሱ እየታተሩ ይገኛሉ። ይህንን እኩይ ተግባር ካላስፈጸመ እንቅልፍ ያጣው አሸባሪው የህወሓት ቡድንና የእሱ አጣማጅ ሸኔ ቡድን በአሁኑ ወቅት ሀገራችን ሰላምና መረጋጋት እንዳይኖራት ትልቁ ማነቆ ሁነው ይገኛሉ። አሸባሪዎችን የምንመክትበት መንገድና የትግል ስልት ላይ በመምከር በሀገር ሰላም መረጋጋት በመጠበቁ ረገድ የበኩላችን አስተዋጽኦ ለማድረግ ተፎካካሪ ፓርቲዎች በጋራ ሁነን የሀሳብ ልዩነት ወደ ጎን በመተው አሸባሪዎችን ለመመከት ተነስተናል ማለት ነው። ወደ ሌላው ከመሄዳችን በፊት የሽብርተኝነት ጽንሰ ሀሳብ ምንድን ነው? Concept ኡ ዝም ብለን ለማሰብ ያክል ለመሆኑ ሽብርተኝነት ምንድን ነው? አሸባሪነትስ ምንድን ነው? ግለሰቦች፣ ቡድኖች ስለምን ወደ ሽብርተኝነት ይገባሉ ብለን ብንጠይቅ ሽብር የሚለው ራዕድ፣ ፍርሃት፣ የ psychological warfare ይሉታል። የስነ ልቦና ጫና መፍጠር ነው። በሰዎች ያላበሳቸው ያለምግባራቸው በንጹሃን civilian የሽብር የራዕድ የፍርሃት ጉዳይ መልቀቅ ነው ብያኔው። ድርጊቱን የሚከውኑት ሰዎች አሸባሪዎች ናቸው። ሁላችንም እንደምናውቀው ሽብርተኝነት ምንን ዓላማ ያደረገ ነው ብለን ስናይ ደግሞ እንደ ዋልተር ሌከር ብያኔ ወይም definition ሽብርተኝነት የአመፃ የሁከት ተግባር መጠቀም፣ የውጊያ ዘዴ ወይም የሆኑ ውስን ዓላማ ለማሳካት የሚደረግ ዘዴ ነው። ዓላማውም ምንም የማይጠቅምና የሰብአዊነት ሕግጋትን የማይገዛ በተጠቂው ላይ ፍርሃትን፣ ሽብርን ለመልቀቅ ያለመ ነው። ዋናው ሽብርተኞች ፍላጎታቸው ምንድን ነው ብንል ታዋቂነትን ለማግኘት ነው። አንድ ነገር ባልታጠቀ ንጹህ ማህበረሰብ ችግር ይፈጥሩና ዓለም አቀፍ ሽፋን፣ ዓለም አቀፍ ታዋቂነት አግኝተው የሚፈልጓቸው የመንግስት ግልበጣ ሊሆን ይችላል፣ ማስፈጸም የሚፈልጉ ስልጣን በኃይል ወይም መፈንቅለ መንግስትም ለማድረግ እነዚህ attention ዓለም አቀፍ ተጽዕኖ በመፍጠር ትኩረት ለመሳብ የሚያደርጉት ተግባር ነው። ሽምቅ ውጊያ አለ። ይሄ ምንድን ነው የሚሉት ፈረንጆቹ በጣም ደካማው መሳሪያ ነው ይሉታል። ሽብርተኝነት ደግሞ እጅግ በጣም ደካማ ነው። Guerrilla warfare is a weak weapon, terrorism is a weapon of the weakest ነው የሚሉት። ስለዚህ አሸባሪነት በዚህ ሁኔታ ነው የሚገለጸው። የራስን ፍላጎት ለማሟላት በኃይል አስተሳሰብን ለመጫን የሚደረግ ድርጊት ነው። የሰው ዘርን፣ ሀብትን፣ ንብረትን የሚያጠቃ የ21ኛው ክፍለ ዘመን ፈተና ነው ሽብርተኝነት። አካሄዱም እንግዲህ በከፍተኛ ህገወጥ የዘረፋ ድርጊት በመሰማራት ሊሆን ይችላል። በሐሽሽና በውጭ ምንዛሬ ንግድ፣ ባለሀብቶችና ሀገሮችን በግድ በማስገደድ የገቢ ምንጭ አድርጎ የሚንቀሳቀስ ዓላማ ያነገበ ድርጊት ነው ሽብርተኝነት። የሽብርተኝነት ሳንካዎች ምንድን ናቸው? Bad consequences። የዓለማችንም ሆነ የሀገራችን ህልውና የልማት ጸር ነው ሽብርተኝነት። አሸባሪዎች ባሉበትና በሚንቀሳቀሱበት ቦታ ሁልጊዜ ዜጎች ህልውናቸው አደጋ ላይ ነው። የመሰረተ ልማቶች ውድመት፣ የሰላም እንቅስቃሴ፣ የኢንቨስትመንት እንቅስቃሴዎች ሁሉ ይገታሉ ማለት ነው። የሽብር ተግባር ባለባቸው ሀገራት ነፃና የተረጋጋ ኢንቨስትመንት የለም። የንግድም ሆኑ የልማት ስራዎች ስለማይሰሩ ሀገሮች ሁሌ የኋሊዮሽ ጉዞ ይጓዛሉ። እስካሁን ሽብርተኝነት እንድንዋጋ ያገዙን ጸጋዎችስ ምንድን ናቸው ብለን ስናይ፣ ኢትዮጵያ እንደ ብዝሃ ቋንቋነቷ፣ እንደ ብዝሃ ብሔርነቷ የሽብርተኞች መናኸሪያ ወይም እንዳሸን ሊፈሉ የሚችሉባት ነበረች። ነገር ግን በጎረቤቶቻችንና ምዕራባውያን የሴራ ተግባራት ምክንያት በየዘመናቱ ብዙ ወረራዎች ገጥመውናል። ከደረሱብን ፈተናዎች አንጻር ሀገራችን የአሸባሪዎች መናኸሪያ ትሆን ነበር። ይህ በምን ተገታ? ምን አገዘን ስንል ሀገራዊ ጸጋዎቻችን ናቸው። እነዚህም ወራሪዎችን መክተን ራሳችን ቀና አድርገን እንድንጓዝ አስችለውናል። የአብሮነት መስተጋብራችን፣ የሀገር ወዳድነታችን፣ የባህልና የሽምግልና ወይም የ traditional conflict resolution የምንለው የእርቅ ተግባር፣ የሃይማኖት እሴቶቻችን ወደ ከፋ መለያየትና መጠፋፋት እንዳንገባ አግዘውናል ማለት ነው። እነዚህ እሴቶች ባይኖሩ እንደሚደረግብን ሙከራ ኢትዮጵያን ለማፈራረስ የሚደረጉ ሴራዎች ቦታ ያገኙ ነበር ማለት ነው። ስለዚህ የብዝሃ ቋንቋም ይኑረን፣ ብዙ ብሔር ብሔረሰቦች በእነዚህ ጥሩ እሴቶቻችን የአብሮነት መስተጋብራችን ጠንክሮ እስካሁን በመቻቻል እየኖርን ነው ማለት ነው። ሰላምና መረጋጋት በማወክ ሀገር የማፍረስ ተልዕኮ ያነገቡ አሸባሪዎች በኢትዮጵያ እንዲሁም በጎረቤት አገሮች አሉ። እነዚህ አንድ ባንድ እናያለን። የመጀመሪያው የትህነግ ህወሓት አሸባሪ ቡድን ነው። ትህነግ ህወሓት የትግራይ ነጻ አውጪ ግንባር ነው ትህነግ እየተባለ የሚጠራው። በዚህ ነው መጠራት ያለበት ብዙ ጊዜ። ምክንያቱም አሁን ትግራይ ሀገር እያለ ትግራይ ነጻ ሊያወጣ ነው እየታገለ ያለው፣ አገር ኢትዮጵያን እየተገዳደረ ያለው። ገና ከጥንት ጀምሮ፣ ከትጥቅ ትግል ጀምሮ የሴራ የሽብር ስራ ነበር የሚሰራው። አንድ ለማንሳት ያክል አብረውት የነበሩ በትጥቅ ትግል እንታገላለን ያሉት እንደነ TLF፣ TPLF ሳይሆን ሌሎች በጋራ ባሉበት ምሽግ እዚያው የሚረሽን፣ ከዚያም በኋላ ከ ideology ያፈነገጡት ሁሉ እያጠፋ የሚጓዝ፣ መጨረሻ አሁን ባየነው በሀገር ኩራት የሆነው መከላከያ ሰራዊታችን ያደረገው ስራ ነው። ሶስት አራት ጊዜ ጓዶቹን በዓላማው የተሰለፉት በአጋርነት የተጣመሩት ሁሉ እያጠፋ የሽብር ተግባር እየከወነ የመጣ ድርጅት ነው ትህነግ። ይሄ ነው መገለጫው። በመንግስት ስልጣን ላይ ተቀምጦ እያለም እንደሚታወቀው በ27 እና ከዚያ በላይ ዓመት መንግስትን ስልጣን ተገን በማድረግ የማሸበር ስራውን ጥፍር እየነቀለ፣ አካል እያጎደለ፣ እየገደለ፣ እያሰረ የነበረበት ዘመን ነው የምናውቀው። ስለዚህ ሀገር ወዳድ የሆኑ ፓርቲዎች፣ ምሁራን፣ የሀገር የሃይማኖት አባቶች ሙስናና ብልሹ አሰራርን ሲቃወሙ፣ ተገቢ ያልሆነ ድርጊት ተቃውሞ ሲያቀርቡ በማሰር በማሸማቀቅ ብዙ ግፎችን ሰርቷል። ዋና ዓላማውና ተግባሩ ኢትዮጵያን ማፍረስ ሲሆን በተጨማሪ ታላቋ ሀገር ትግራይ ለመፍጠር ቆርጦ የተነሳ መሆኑ እየደሰኮረ ይገኛል። የህወሓት አሸባሪ ቡድን የሽብር ተግባሩ እንዳልኳችሁ ከመጀመሪያ ከትግል እስካሁን በስልጣን ላይም እያለ ከስልጣንም ወርዶ አሁን በቅርቡ እንኳ ከመከላከያ ጥቃት ካደረሰ በኋላ በተደረገው የህግ ማስከበር ዘመቻ መሸነፉን ሲያቅ በማይካድራ በርካታ የሆኑ የጅምላ ጭፍጨፋዎች በተለይ የአማራ ተወላጆች የበዙበት በማይካድራ ብዙ ግፍ አድርሷል። ጁንታው ታጣቂ ኃይል በአማራና በአፋር ክልል ላይ ወረራ በመፈጸም አያሌ ንጹሐን ዜጎችን አሁን ባለንበት በዚህ ሳምንታት በ2 ሳምንት ውስጥ ለምሳሌ በአፋር በጋሊኮማ የተጠለሉ ትምህርት ቤት የተጠለሉ ዜጎች ከ240 በላይ የሆኑ ወገኖቻችንን በግፍ ጨፍጭፏል። በሰሜን ወሎ መርሳ አካባቢ አጋምሳ የሚባል የገጠር ቀበሌ ያለ መንደሩ አቃጥሎ ብዙ ንጹሐንን ገድሏል። በአጋምሳ፣ በጋይንት፣ በተለያዩ ቦታዎች ሁሉ ይኸው የሽብር ስራውን እየሰራ ይገኛል። ከዚሁ ጋር ግብረአበር ሁኖ በተገቢ የህወሓትን ሴረኝነት በውኑ ባለመረዳት አብሮ የጥምረት ወይም አብሮ የመሆን ስምምነት እየሰማን ያለ ነው። አንዱ የሀገራችን የኢትዮጵያ ተገዳዳሪ የሆነው የአሸባሪ ቡድን ሸኔ ነው። ከ2010 ዓመተ ምህረት የለውጥ ማግስት ሸኔ ብሎ ራሱን የሰየመው ቡድን ላለፉት በርካታ ዓመታት ንጹሐን የኦሮሞ፣ አማራ፣ ሌሎችም ብሔር ተወላጆች የሆኑ ህጻናት፣ እናቶች እንዲሁም ምስኪን አርሶ አደሮችን መና ያስቀረ ነው። ዜጎች በግፍ በቤት ዘግቶ በማቃጠል፣ ድምፅ አልባና ድምፅ ባላቸው መሳሪያዎች በመረሸን፣ በመግደል ግፍ እየፈጸመ ያለ ድርጅት ነው። ሸኔ ከአሸባሪው ትህነግ ህወሓት ቡድን ጋር ያልተቀደሰ ጋብቻ መፈጸሙ ደግሞ የጥፋተኝነት ጥጉን እያየን ነው። ተራ የሽብርና የጥፋት ተግባራቱ ሀገር ወዳድ የኦሮሞ ህዝብን የማይወክል መሆኑ ልብ ሊባል ይገባል። ለጥፋት አጋር አድርጎ በመሃል ለሚከዳ ቡድን የትህነግ መክዳት ነው ስራው። እሱን አጋር ማድረጉ ያልተሰላ ግንኙነት ነው ብለን ነው የምናስበው። ይህ አጋርነት ማሳየት እንደሌለበትና ለወደፊቱም ቢሆን አውቆ ቆም ብሎ አስቦ ግንኙነቱን ገትቶ ወደ ሰላም መመለስ አለበት የሚል አስተያየት ነው ያለን። ሌላው በጎረቤት ሶማሊያ በሃይማኖት ሰበብ የተቋቋመው የአልሸባብ አሸባሪ ቡድን ነው። አልሸባብ ከአልቃይዳ፣ ከቦኮ ሀራም፣ ከአልቲሃድ ሁሉ የሚገናኝ የምስራቅ አፍሪካ ጠንቅ የሆነ ድርጅት ነው። ስሙ በስም ጂሃዲስት ነኝ፣ የእምነት ተቋም ነኝ ይበል እንጂ እዚያው የእምነቱ ባለቤት የሆኑት፣ የእምነቱ ተከታይ የሆኑት ሰዎች በመረሸን በመግደል የሚታወቅ ነው። በሶማሊያ ሞቃዲሾ አካባቢ በአማካኝ በ20 30 ሰው የማይሞትበት ጊዜ የለም። አንድ ቀን ሰላም ካደረ በየሁለተኛው ቀኑ ሁሌ ፍንዳታ አለ። እንደ ብዙሃን መገናኛም ገለጻ ሰዎችም እዚያ ያሉ ሰዎች እንደሚነግሩን ማለት ነው። ስለዚህ ይህ አልሸባብ ከዚያድ ባሬ እንትን ማለት በኋላ፣ ከስልጣን መወገድ በኋላ የተቋቋመ ነው። ከዚያ ጊዜ ጀምሮ ኬንያን፣ ኢትዮጵያን እያመሰ ኢትዮጵያ በተለያዩ አጋጣሚ እየተፈታተነ ያለ፣ አሁንም ኢትዮጵያን እናጠቃለን ብለው ከሚያስቡ ቡድኖች ግንባር ቀደም allegiance መፍጠር የሚፈልግ ቡድን እንደሆነ ይታወቃል። ስለዚህ በሶስቱ አሸባሪዎች ጥምረት የሚኖረው እንድምታ ምንድን ነው ነው? እንድምታው ኢትዮጵያ ጠንካራ እንዳትሆን፣ ኢትዮጵያ እንዳትበለጽግ፣ ሰላም ሆና ወደ እድገት ጎዳና እንዳትሄድ የማድረግና ኢትዮጵያን የማፈራረስ ብሎም እንደነ ትህነግ አሁን ሸኔም የሚያራምዱት እንደምታውቁት የመገንጠልን ዓላማ ነው እንግዲህ እንትን የሚያደርጋቸው። ሶማሊያ ኢትዮጵያ እንዳትረጋጋ የምዕራባውያን ተልእኮም ጭምር አለው። በጂኦፖለቲክሱና በ military strategy ው የምስራቅ አፍሪካ ምዕራባውያንም እንዲረጋጋ አይፈልጉም። እነዚያ ሰዎች በተለይ እነ አልሸባብ ይህን የማመስ ከህንድ፣ ከብሪቴን፣ ከአሜሪካ ሁሉ ሳይቀሩ የሚቀላቀሏቸው አሉ እና የምስራቅ አፍሪካ የጂኦፖለቲክስን ምክንያት ያደረገ የረብሻ ችግር ነው። ሽብርተኝነት የምንታገልባቸው መንገዶች ምን መሆን አለባቸው የሚል የምክረ ሀሳብ way forward እናያለን። እንግዲህ ኢትዮጵያ ሰላም እንድትሆን ሽብርተኝነት መታገል ይጠበቅብናል። የፖለቲካ ፓርቲዎች ሌሎች ልዩነቶቻችንን ትተን በጋራ በመሆን፣ የመንግስት አካላት፣ ሀገር ሽማግሌዎች፣ የሃይማኖት አባቶች፣ አንቂዎች፣ ምሁራን፣ እነዚህ ሁሉ፣ ሲቪክ ማህበራት እና ወጣት አደረጃጀቶች ወሳኝ ናቸው። የመከላከያና የጸጥታ ኃይሎች በግንባር እየተፋለሙ ነው እንደምታውቁት። ሌላው በደጀን ያለው ህዝብም የማይተካ ሚና አለው እና እነዚህ አካላት በጋራ በመሆን የሀገራችን ሰላም ህልውናና ሉዓላዊነት እንዲቀጥል የማይተካ ሚና አላቸው። በዲሞክራሲ ግንባታ ሀገራችን ሰላም ጉልህ አስተዋጽኦ የሚያደርጉ የውጭ የውስጥ ባለድርሻ አካላት ምክክር መደረግ አለበት። ይሄ እንግዲህ ምክረ ሀሳብ ነው። ከመነሻ ጽሁፉ እናንተ የምታዳብሩት ሆኖ እነዚህ የመንግስት አካላት ማድረግ ያለባቸው፣ የጸጥታ አካላት ማድረግ ያለባቸው ተዘርዝረዋል። ለሽብርተኞች በገንዘብ የሚደግፉ፣ በሀሳብ በተለያዩ shelter የሚሰጡ፣ ከለላ የሚሰጡትን ማጋለጥና መያዝ፣ ከብልሹና አድሏዊ አሰራር ነፃ የሆነ መንግስታዊ አሰራር መገንባት ከመንግስት አካላትና ከጸጥታ ኃይሎች ይጠበቃል። ከተፎካካሪ የፖለቲካ ፓርቲዎች የሀገር ህልውናና ሰላም በማስቀደም ተፎካካሪ ፖለቲካ ፓርቲዎች ለሽብርና ለአመፅ ተግባር በር አለመክፈት፣ ለሽብር ቡድኖች ሰበብ የሚሆኑ ያልተፈቀዱ ሰልፎችና አድማዎችን ባለመጥራትና ባለመሳተፍ የሀገራችን ሰላምና ደህንነት ማረጋገጥ። ከምሁራን ማህበረሰብ አንቂዎች የሚጠበቁት በሀገራችን ምሁራን ማህበረሰብ አንቂዎች ሳይንሳዊ የሆኑ የጥናትና ምርምር ውጤቶችና ሚዛናዊ የሆነ መረጃ ለብዙሃኑ ህዝብ ተደራሽ ማድረግ፣ ወጣቱ በርቱዓዊነትና በምክንያታዊነት እንዲያምን ግንዛቤ መፍጠር፣ በክርክርና በውይይት ማመን እንዲችል አስተዋጽኦ ማድረግ። ከሀገር ሽማግሌዎችና ከሃይማኖት አባቶች የሚጠበቁት ከባህላዊና ሃይማኖታዊ ትውፊቶች የተገኙ የእርቅና የሰላም ግንባታ እሴቶቻችን በመጠበቅ ሰላማችን መጠበቅ ይቻለን ዘንድ በሃይማኖት አባቶችና በሀገር ሽማግሌዎች ህዝቡም ማነጽ ማስተማር ያስፈልጋል፣ ማንቃት ያስፈልጋል። ሲቪክ ማህበራትም ተቋማት እንዲመሰረቱ በማድረግ የማይተካ ሚና አላቸው። ምክንያቱም ተቋም ሲኖር ነው ፍትህ የሚኖረው። ገለልተኛ ተቋም እንዲቋቋም ወጣቶች በጣም ግንባር ቀደም ናቸው። አሁን እንደምታዩት ክተት ጥሪው ሁሉ ግንባር ቀደም ሆነው እየተሳተፉ ያሉት፣ እየተዋደቁ ያሉት ወጣቶች ናቸው። እዚህ ላይ ሽብር ተግባሩን ከመግታት አንጻር ትልቅ ድርሻ አላቸው። በአጠቃላይ ዜጎች ስለ ሀገር ክብር፣ ስለ ሰላምና ሽብርተኝነት ሳንካዎች ህዝባዊ መድረኮችና ንቅናቄዎች በመፍጠር ግንዛቤ ማስጨበጥ ተገቢ ነው። ዲሞክራሲያዊ በሆነ የፖለቲካ ፓርቲ፣ ሲቪክ ማህበራት፣ የሃይማኖት መሪዎች፣ ሀገር ሽማግሌዎች፣ እርቀ ሰላም ኮሚሽን እንዲሁም የሰላም ሚኒስቴር ያካተተ ብሔራዊ መግባባት ላይ ለመድረስ ምክክር ያስፈልጋል የሚሉ ምክረ ሀሳቦችን አቅርበናል። እናመሰግናለን።
ከእያንዳንዱ ፓርቲ የተለያየ፣ ማለትም ከአንድ ፓርቲ አንድ እጅ ብቻ ነው የምንወስደው። ያም ማለት 5 ደቂቃ ብቻ ነው የምንወስደው። ያ ሊካፈሉ ይችላሉ። ወጣቶችም አሉ ብሎኛል፣ ምሁራኖችም አሉ፣ አክቲቪስቶችም አሉ ብሎናል። እነዚህም ሁሉም የሀገራችን ጉዳይ የሚመለከተን ስለሆነ አስተያየቱን አጠር አጠር አድርገን እናቀርባለን ማለት ነው። መጀመሪያ ከወጣቶቹ እንጀምርና ከዛ ወደ አክቲቪስቶቹ ከዛ ወደ ምሁራኖቹ እንሄዳለን ማለት ነው። ስለዚህ እድል ለመውሰድ የሚፈልግ በእጁ ያሳየን። ያቺ መመሪያ ግን እንዳለች ነች። 5 ደቂቃ።
ያልተቀደሰ ያው ጋብቻ የተባረከ አይሆንም እና ምናልባት ይህ ያልተባረከ ጋብቻ ደግሞ ያው ዘላቂ አይሆንም። ዘላቂ የማይሆን ከሆነ ደግሞ እኛ ምንድን ነው ማድረግ ያለብን የሚል ነገር ሁላችን ውስጥ ሀሳብ ይኖራል ማለት ነው። እሱን አንድ እንዳንድ ወስድና ምናልባት አሁን አገራችን ያለችበት የምጥ ጊዜ ነው። ይህን የምጥ ጊዜ ደግሞ በጋራ መሻገር ያስፈልጋል። በጋራ ስንሻገር መጀመሪያ አገር ሲኖር ነው።
እዚህ ያለ የተለያየ የማህበረሰብ ክፍል የምንበለው፣ የፖለቲካ ፓርቲዎች የምንበላቸው መጀመሪያ መነሻው አገር ነው። አገር ከሌለ የፖለቲካ ፓርቲውም አይኖርም፣ ማህበረሰቡም አይኖርም። ያው በየመንና በአፍጋኒስታንና በተለያዩ በሊቢያ የደረሰው ነገር እኛ ላይ ላለመከሰቱ ዋስትና አይኖረንም። ስለዚህ ይሄ መድረክ እጅግ አስፈላጊና ወሳኝ መድረክ ነው የሚል ነገር በራሴ አስቀምጣለሁኝ። ከጥናቱ በመነሻ መሰረትም ደግሞ ምናልባት የተቀመጠው ሀሳብ እጅግ ገዢ ነው። የጥናቱ ዓላማ እንደውም በደንብ I think ይመስለኛል መድረኩ አጠር ያለ ሰዓት ስለሰጠ ነው እንጂ ከዛ በላይ more ቢሰፋ ደግሞ ከዚህ በላይ የተለያዩ ነገሮችን ማንሳት እንችላለን። ግን ለውይይት ግን መነሻነቱ ግን ከመድረኩ የቀረበውን ጥናታዊ ጽሁፍ እጅግ ላመሰግን ወዳለሁኝ። እሱም መነሻ ወስጄ ምናልባት እንደኛ ምንድነው ማድረግ ያለብን ነው። አሁን እኔ ዋናው ነገር እሱ ነው። እንግዲህ እንደ ማህበረሰብ አንቂ እኛ በተለያየ መልኩ የምንሰራቸው ስራዎች ይኖራሉ። በትዊተርም ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በፌስቡክ ሊሆን ይችላል። በተለያየ መልኩ የምንሰራቸው ስራዎች ሊሆን ይችላሉ። ግን ይሄ ግን ህብረት ይፈልጋል። አሁን ህብረተሰቡ እየተቸገረ ያለው ውዥንብር የሆነ information ኖች እያገኘ ሀገርን የማዳን ሳይሆን ሀገርን የማፍረስ ዜናዎች በጆሮ እያዳመጠ ነው ያለው። ከሱ እኛ እንዴት አድርገን ነው መውጣት ያለብን የሚል ነገር ሁላችንም የተለያዩ የቤት ስራዎች የኛ የሚሰጠን የሚሆነው አንድ እሱ ነው። ሁለተኛው ይሄ ያልተባረከ ጋብቻ ኢትዮጵያን ያፈርሳል የሚል ነገር በእኔ እምነት የለኝም። አይፈርስም። ምናልባት ያልተባረከው ጋብቻ ራሱ በጋብቻነቱ ፈርሶ ወደ ኋላ ሊቀር ይችላል እንጂ ኢትዮጵያ ዛሬ አይደለም የዛሬ 3000 ዓመታት የነበረች ጥንታዊት አገር ነች። እሱ ብቻም አይደለም፣ አገር ታሪኮቻችን ወደ ኋላ መለስ ብለን ብናስብም በእምነትም በባህልም በአኗኗርም አንድነትን የያዘ ነውና ያልተባረከው ጋብቻ አያፈርሶም የሚል መጀመሪያ በውስጣችን ማመን ይኖርብናል። አንድ እሱ ነው። ሁለተኛ እሱ ነው። ሶስተኛው ምናልባት አሁን ያሉት እነዚህ የህወሓት የምንበላቸው የሸኔ የምንበላቸው ሂደቶች ጉዳት እያደረሱ ነው ያሉት። ይህን ጉዳት እንዴት አድርገን ነው መካስ ያለብን የሚል የኛ የፖለቲካ ፓርቲዎችና የማህበረሰብ አንቂዎች የቤት ስራ ነው የሚሆነው። አንድነት ህብረት ነው። ህብረት ከሌለ ይችን ሀገር ልናሻገራት አንችልምና እሱ ላይም ሁላችንም በጋራ መስራት አለብን የሚል ነገር ሀሳብ ለመስጠት ነው። በኋላ እድሉ ካገኘው መልሳለሁ። አመሰግናለሁ።
ቢኒያም ነው የምባለው ከምሁራን። የኦሮሞ ህዝብ እንግዲህ ለነጻነቱ፣ በተለይ የኢትዮጵያ ህዝብም ለነጻነቱ ብዙ ዋጋ ከፍለዋል። ሁላችንም እንደምናውቀው የኦሮሞ ማህበረሰብ ልጁን ያልሰዋ የለም። ተማሪም ሆነን ብዙ ስደቶችን ብዙ መከራ አይተናል። ለዚህ ህይወቱን ሰውተዋል፣ ልጆቹን ሰውተዋል። ያ ለነጻነቱ ነው። ነጻነቱን ግን መልሶ እንዲያጣ እየተደረገ ያለው ነገር በህዝቡ ዘንድ ሊተኮርበት የሚገባ ሀሳብ ነኝ ባይ ነኝ። የትህነግ ለትግራይ ህዝብ ምንም 27 ዓመት እንኳን ሲገዛ ምን ሰራ ብለን ብናይ፣ ታሪክን ብንመረምር ብዙ ፋውሎችን ነው የምናገኘው። ለትግል አጋሩ እንኳን የማይራራ ፓርቲ እንደነበር የኢትዮጵያ ህዝብ ያውቃል። አንድ ሰው ሲቆስል ገሎት ነው የሚያልፈው። እንደገናም ደግሞ ወደ ስልጣንም ሲመጣ እጅና እግራቸውን ያጡትን የትግራይን ህዝብ እዛ የቀሩትን የሰማዕታት ፓርቲ በማለት ወይ ደግሞ በመትከል ምንም ነገር አላደረገላቸውም። ከ80% በላይ በሴፍቲኔት ሲተዳደር ነበር። ይሄንንም ታሪክ ያውቃል ማለት ነው። ስለዚህ ምንድን ነው አሁን እየሆነ ያለው? የኦሮሞን ህዝብ መልሶ ነጻነቱን በማሳጣት እንደገና ያገኘውን ነጻነት እንዲያጣና ወደ ባርነት እንዲመለስ ነው አካሄዱ። ለዚህ ምንድን ነው እየተደረገ ያለው? የሱ የትህነግ የተወሰኑ ግሩፖች ገንዘብ አላቸው፣ ሰርቀዋል፣ ብዙ ነገሮችን አግኝተዋል። ለዛ አሁን ለኢትዮጵያ ጎን ሊቆሙ ያሉትን ሀገራት ላይ እየተዘመተ ነው። ከነዚህ ውስጥ አንደኛው አሁን እያየን ያለ ነው፣ ሰሞኑን ቱርክ ላይ እየተካሄደ ያለው ኤርዶሃን ከዶክተር አብይ ጋር ባደረገው ውይይት አንድ ትዊተር ከፈቱ። በዚህ ትዊተር ላይ ብዙ ነገሮችን hashtag ከፈቱ። Turk drones ወይ ደግሞ stop genocide in ትግራይ የሚል ከፍተዋል። Turk drone sale የሚል ከፍተዋል። እና በአንድ ምሽት እስከ 100 81 ሺህ ትዊት ይደረጋል። ይሄንን ህዝባችን አልነቃም። እነሱ ገንዘብ ስላላቸው ብቻ ይሄንን ትዊተር እንደፈለጉ ያካሂዳሉ ማለት ነው። ወደ 36 ሚሊዮን ተደራሽነት አለው። አሁን 36 ሚሊዮን እና ከዛ በላይ ተደራሽነት አለው። ያ ማለት ትዊት እየተደረገ ነው። ስለዚህ ህዝባችን ሊነቃ ይገባል። በዚህ ጉዳይ ላይ ከኢትዮጵያ ጎን ሊቆም የሚገባው አንድ የራሳችንን ነጻነት በራሳችን፣ የኢትዮጵያ ህዝብ የራሱን ነጻነት አሳልፎ መስጠት የለበትም ማለት ነው። ስለዚህ አሁን Atrocities by TPLF የሚል account ወይ ደግሞ ትዊት አለ። ይሄ ወደ ህዝባችን ቢደርስና እያንዳንዱ ግለሰብ ትዊት ቢያደርግ እውነታውን ለዓለም አቀፉ ማህበረሰብ ማድረስ አለበት፣ እየሆነ ያለውን ነገር ማለት ነው። Reality ውን እናውቃለን። የኢትዮጵያ ህዝብ ያውቃል። የሚያዋጣውን ቅድም ከመድረክም እንደተባለው መርጧል። ስለዚህ ይህንን ነጻነታችንን መልሰን ልናጣ እንደማይገባ እንደ አንድ ግለሰብ አምናለሁኝ። አመሰግናለሁኝ።
የሀገራችን ነባራዊ ሁኔታ በተጨባጭ ካየን መንግስትም ተፎካካሪ ፓርቲዎችም ሲቪክ ተቋማትም ቆም ብለን ማየት ያለብን በጣም ብዙ መሰረታዊ ከውስጥም ከውጭም አጀንዳዎች እንዳሉ ግልጽ ናቸው ማለት ነው። እዚህ ላይ እንደ ወጣት መናገር የምፈልገው የፖለቲካ ፓርቲዎች ያላችሁን ልዩነት በይደር አሳድራችሁ ሀገርን የማቆየት የማዳን ዘመቻ ላይ ለመሳተፍ ዝግጅት ብቻ በቂ ነው ብዬ አላስብም። አሁን ጊዜው የሚጠይቀው action ነው። ወደ action የምንገባበት ነገር መፍጠር ያስፈልጋል ብዬ አምናለሁ። ለብዙ ዓመታት እንደዚህ የፖለቲካ ፓርቲዎች ተሰባስበው መመካከር የማይችሉበት እድል እንደነበረ እናውቃለን። ይሄ እድል ሲከፈት ደግሞ አሁን ያለውን መንግስት እስከነ ችግሩም ቢሆን አግዞ ደግፎ ልክ እንደ ጀርመን unification ሲካሄድ የነበረው ከዛ በፊት የነበረው ታሪክ እንዳለ ሆኖ በ unification ያገኙትን success ግን still እስካሁን ድረስ እየተጠቀሙበት ይገኛሉና ይህን እድል መጠቀም አንዱ የፖለቲካ ፓርቲዎች መልካም አጋጣሚ ነው ብዬ አስባለሁ። ከመንግስትም ጋር ከጸጥታውም አካል ጋር ከዛ ደግሞ አልፎ ተርፎ ማህበረሰቡን ወርዶ ማንቃት ማለት ነው። አሁንም አየር ላይ ማለት top ላይ እንጂ እታች ማህበረሰቡ ውስጥ በእኛ ልክ ማህበረሰባችን ገብቶት ተረድቶ እንቅስቃሴ እያደረገ ነው ወይ ካልን ማሳያዎቹ እነሱ ስላልሆኑ ማለት ነው። ለምን ቀድመን ስላላነቃ ነው፣ ስንቅ ስላልሰጠ ነው፣ ስላላስረዳ ነው፣ ታግሎ ማሸነፍ እንዳለበት ስላላበቃ ነው ጭምር በስነ ልቦና ደረጃ ማህበረሰቡን ማንቃት በጣም አስፈላጊና ተገቢ ነው ብዬ አስባለሁ። ይሄን ለማድረግ የፖለቲካ ፓርቲዎች mission ኑ መውሰድ መቻል አለብን ማለት ነው። ሲቪክ ተቋማት በተመሳሳይ ማለት ነው። ካልሆነ ዳሩ ሲመታ መሀሉ ዳር ይሆናል ነውና ዛሬ ጦርነቱ ከትግራይ ክልል ወጥቶ አማራ ክልል ላይ ነው ያለው። Why not ነገ ኦሮሚያ እያለ የማይዳረስበት ሁኔታ ቡድኑ የጥፋት ቡድን ነው ይታወቃል። በዋናነት ግን ቡድኑ ይሄ ኃይል ሲቪል ሰዎችን የሚያጠፋ ነው። በቃ ርህራሄ አያስፈልግም፣ መታገል ያስፈልጋል። ህጻናት ይደፈራሉ፣ እናቶች ይደፈራሉ፣ ሰው በአሰቃቂ ሁኔታ ይገደላል፣ ለዘመናት ያፈራው ንብረት ይወድማል። ይሄን አንበጣ ደግሞ በጋራ ካልሆን ማሸነፍ አንችልም ነው። ለዚህ መተባበር አለብን። እንደ ወጣት እኛም እንደ ሲቪክ ተቋምም ይሄንን ለማገዝ ለመደገፍ ዝግጁ ነን። ግን ምክንያታዊ መሆን መቻል አለብን። አሁን እነሱ ሽኔና የህወሓት ብቻ የትግራይ ነፃ አውጪ ግንባር ብቻ ላይሆን ይችላል በዚህ ሀገር የማመስ ሂደት ውስጥ እየተሳተፈ ያለው። ምናልባት ጊዜና ታሪክ ሲቆይ የሚያወጣው ይኖራል። እኛም ፖለቲካ ፓርቲዎች ምን ያህል ጤናማ አስተሳሰብ አለን የሚለው ማየት ያስፈልጋል። ሲቪክ ተቋማትም ማየት ያስፈልጋል። በእርዳታ ድርጅት ስም እየገቡ አይደል ነጮች ምን እያደረጉ እንዳሉ መሳሪያ እየሰጡ ያሉት። ስለዚህ በጣም ጥንቃቄ በተሞላበት መልኩ መስራት እንደሚጠይቅ ጊዜው ያስረዳናል። እንደ ወጣት ይሄን ለማገዝ ለመደገፍ፣ ይሄን መከላከል የሰው ልጅ ሰብአዊ መብትና ተፈጥሯዊ መብት እንደሆነ አምነን ነው መሆን መቻል ያለበት እንጂ የፖለቲካ ፓርቲ የሆነ ስለተፈረጀ ወይ እንትን ስላልሆነ ስለተፈረጀ ብቻ ብለን ሳይሆን basic concrete idea ውንና ሀሳቡን ገዝቶ በዛ ደረጃ መንቀሳቀስ ያስፈልጋል ብዬ ስለማምን ነው። Thank you።
ኤልያስ እባላለሁ ከኢትዮጵያ ወጣቶች ፌዴሬሽን። እኔ ማንሳት ፈልገው ይሄ ያልተቀደሰ ጋብቻ ብቻ ሳይሆን የተረገመ ጋብቻ ነው። እርግማን አዘል የሆነ ጋብቻ ነው። ሁለት በተለያየ ክልል ያሉ መዥገሮች ናቸው እነዚህ። አንደኛው በትግራይ የትግራይን ሕዝብ ደም እየመጠጠ ያለበት ነው። ሁለተኛው ደግሞ ሸኔ በኦሮሞ ሕዝብ ላይ ጀርባው ላይ ወጥቶ ደሙን እየመጠጠ ያለ ቡድን ነው። ይሄ ኦሮሞን እንደ መካድ ነው። ከመካድም በላይ ነው። ገሎት እየሄደ ነው። አሁንም ሲገለውም ነው የኖረው፣ አሁንም እየገደለው ነው። ይህንን ማውገዝ ያለብን ሁላችንም ነን። እከሌ እከሌ የሚባል ነገር የለም። ሁሉም ኢትዮጵያውያን ከዚህ በተቃራኒ መንገድ ቆመው ሁሉንም እነዚህ አሸባሪ ቡድኖችን ማውገዝ ለጥያቄ የሚቀርብ ሳይሆን ግዴታም ነው። ሁለተኛ እኛ ኢትዮጵያውያን በተለይ ወጣቶች በአሁኑ ሰዓት ጎጥ አፍርሰን ሀገር እየገነባን ያለ ነው። ጎጥ ማለት አስተዳደራዊ ጎጡን ሳይሆን አይምሮአችን ውስጥ የተሰራውን ጎጥ አፍርሰን ሀገራችንን እየገነባን ኢትዮጵያን ውስጣችን እያሰረጽን የምንሄድበት ጥሩ አጋጣሚ ነው። ይህንን ደግሞ በእንደዚህ አይነት ሰፊ ውይይቶች በአንድ መድረክ ብቻ የሚቋጭ ሳይሆን በተለያዩ መድረኮች ሁላችሁም እዚህ ያላችሁ የፖለቲካ ፓርቲዎች አሁን ስንሄድ ኃላፊነት ተሸክመን ነው የምንሄደው። እንዲሁም ወጣቶች ይሄ ጉዳይ እዚህ ብቻ የሚያበቃ አይደለም። ኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎች ነገ ሄዶ የኦሮሚያን ማህበረሰብ የማንቃት ግዴታ አለበት። ይሄ ስል ብቻ ለኦሮሚያ ፓርቲዎች ብቻ ተገንጥሎ የሚሰጥ ሳይሆን በተለያየ የኢትዮጵያ ክፍል ውስጥ የሚንቀሳቀሱ፣ ምክንያቱም ህብረተሰቡ ኦሮሚያ ውስጥ ብቻ አይደለም የሚኖረው፣ አማራ ውስጥ ይኖራል፣ ሲዳማ ውስጥ፣ የተለያዩ ብሔር ብሔረሰብ ውስጥ ይኖራል። ሁሉም እንደዚህ አይነት ጉባኤዎችን እያዘጋጀ የማንቃት ስራ ነው። ይሄ ግዴታችን ነው የሁላችንም፣ ወጣቶችን በተለይ ማለት ነው። ምሁራንም አብዛኛውን ደግሞ ሚዲያዎች ትንሽ የመዘግየት ጉዳይ አለ። ምክንያቱም አንድ ነገር ከተባለ በኋላ የውጭ ሚዲያዎች ካራገቡት ከሳምንት በኋላ ነው በሀገር ውስጥ ያሉ ሚዲያዎች እየተንቀሳቀሱ ያሉት። ይሄ ደግሞ የህብረተሰባዊ ንቃተ ህሊናን ወደ ኋላ የመጎተት ስለሆነ እግር በእግር እየተከታተሉ ትዊት የማድረጉ ብቻ ሳይሆን የሚዲያውም፣ ምክንያቱም ከፍተኛ ህብረተሰብ ወደ digital system ውስጥ ማለትም በቴክኖሎጂውን የመጠቀም ወደ ኋላ የመቅረት ስላለ የሚዲያውም ግዴታ አለበት እላለሁ። አመሰግናለሁ።
እስካሁን በነበረው የስብሰባ ስርዓት ደንብ መሰረት የፖለቲካ ፓርቲዎችም አጭር አጭር አስተያየት እንዲሰጡን እንጠይቃለን።
እንደሚታወቀው አገራችን ኢትዮጵያ ለብዙ ሺህ ዓመታት በአባቶቻችን ደም ተከብራ ድንበሯን አስከብራ የቆየች ኢትዮጵያዊ ነች። እኛ የፖለቲካ ፓርቲዎች ያለንን ልዩነት አስቀምጠን በጋራ የምንነሳበትና የምንዋደቅበት ጊዜ አሁን ነው። ልዩነታችን አገር ከፈረሰች በኋላ አገር ሳትፈርስ ሁላችንም ልዩነታችን አስቀምጠን መሯሯጥ አለብን እና እኔ የምለው ይሄም ችግር እንዳይመጣ አንዳንድ ነገሮችን ማድረግ ያለብን በመንግስት በኩል ያለው ችግር ራሱ አመራሮች ውስጥ ያሉ አንዳንድ አገሩ እንዲጠቃ የሚያደርጉትን ማጥራት አለበት። መንግስት አሁን ሸኔና አሸባሪው ጁንታ ብቻ TPLF ብቻ ብሎ ወሰነ እንጂ በየክልሉ እንደ information በየክልሉ ብዙ በየክልሉ ከየብሔሩ ሊያደራጅና አሁንም ኢትዮጵያን ማፍረስ እየተሯሯጠ ያለበት ጊዜ ነው ያለው። በየክልሉ በየብሔር ብሔረሰቡ ማለት ነው። ስለዚህ ይሄን መንግስት እዛ information አስቀምጦ ከህዝብም ከ military ም ከራሱ አመራርም information አስቀምጦ ይሄን እንዲጠራ ማድረግ አለበት።
ስሜ ጌታቸው ወዳጀ እባላለሁ። የመጣሁት ከአማራ ዲሞክራሲ ኃይል ንቅናቄ ድርጅት ነው። እዚህ ቤት ውስጥ ያለንም ሆነ ውጭ ያለን ሰዎች የትህነግን ባህሪ ጠንቅቀን እናውቀዋለን።
ትህነግ ብዙ ፊቶች ያለው ቃሊቲ እና አለም በቃ የማረሚያ ቤት የነበርን ሰዎች በነበርንበት ጊዜ ምን ያህል ስቃይና መከራ ያደርስ እንደነበረ መቼም የትህነግ ጊዜ እስር ቤት የነበራችሁ ጓዶች ታውቁታላችሁ። እዚህ ላይ አንድ እኔ ልጨምር ወይም ልጠቅስ የምፈልገው ሀሳብ ቃሊቲ 3 ዓመት ታስሬ ያለውና ቃሊቲ ውስጥ ከታሳሪዎች ውስጥ 83%ቱ ኦሮሞኛ ተናጋሪ ወይም ኦሮሞ ነበረ። የእስሩ ምክንያት ደግሞ ኦነግ ናችሁ ተብሎ ነው። እኔ አንድ ትዝ የሚለኝ የኦነግ ክስ ካሪሲ አካባቢ የመጣ ሂደው ሂደው በ9 ዓመት ከ11 ወር ላይ ፋይሉ ተዘግቷን፣ መዝገቡን ወደ መዝገብ ቤት ተከሳሾቹን ወደ ቤት ይላል። ለ10 ዓመት 2 ወር ሲቀረው የእነዚህ ሰዎች ወንጀል ኦነግ ናችሁ ተብሎ ነው። ያለ ፍትህ እንኳ 10 ዓመት ተፈርዶባቸው የነበሩ በዚህ ቡድን ስም ይህንን በደልና ግፍ ከሰራባቸው ቡድን ጋር ጋብቻ የፈጠረው ሸኔ እውነትስ ትክክለኛ ጋብቻ ነው ወይም ደግሞ እኛም ማንመራትና እኛም ማንቀልድባት ኢትዮጵያ ከምትኖር ብትፈርስ ይሻላል ብለው ነው? ትፈርሳለች አትፈርስም? እነሱም የሚያውቁት ይመስለናል። ወንድሜም ቅድም ከዛ እንደተናገረው የማይታሰብ ነገር ነው። ነገር ግን በተለይ ህወሓት የሚሰራው ስራ 27 ዓመት ስልጣን ላይ በነበረበት ጊዜ ምን አይነት ሰብአዊ ግፍ፣ ምን አይነት ኢኮኖሚያዊ ግፍ፣ ምን አይነት የአመለካከት ችግር እንደነበረበት የኢትዮጵያ ሕዝብ ጠንቅቆ ያውቃል። ይህንን በደንብ ማስረገጥ አለብን። አሁን ላይ ደግሞ እኔ በእውነት ግንባር ድረስ እጄ ያየሁትን ልንገራችሁ። ህወሓት ይዞ ከለቀቃቸው አካባቢዎች ደቡብ ጎንደር፣ ንፋስ መውጫ፣ ጋሳይ፣ ክምር ድንጋይ የመንግስት አላለም የግለሰብ አላለም ሰው የሆነን ነገር ሁሉ እንጀራ ሳይቀር ጭኖ ነው ወደ ሀገሩ የወሰደው። ለማን እንደሚሆን ምን ምን አይነት ፍጡር እንደሆነ ንፋስ መውጫ ሆስፒታል ውስጥ ሲሪንግ ሳይቀር ይዞ የሄደ ቡድን ነው። ይሄ ቡድን የሚሰራው ፕሮፓጋንዳ እኛ የፖለቲካ ፓርቲዎች፣ ምሁራን፣ አክቲቪስቶች ለዓለም ማህበረሰብ ሆነ ለኢትዮጵያ ሕዝብ መንገር መቻል አለብን። እኔ ይሄን የምናገረው በአካል እዛ በቦታው ሄጄ ስላየሁት ነው። ከሴት ላይ ወርቅ ከጣት ላይ አውጥቶ ወስዷል። ወርቋን ከጣቷ ላይ አውጥቶ ይህ ቡድን እንደ ትናንቱ ትናንት አዲስ አበባ 4 ኪሎ ገብቶ እድል ቢያገኝና እሱ በሚነዛው ፕሮፓጋንዳ ቢመጣ ሊፈጠር የሚችለውን ነገር እንኳን ለኛ ለፖለቲከኞቹ፣ ለምሁራኑ፣ ለአንቂው፣ ለወጣቱ ቀርቶ ምን አይነት ነገር ሊፈጠር እንደሚችል መገንዘብ መቻል ያለብን ይመስለኛል። አሁን እየሆነ ያለውን ነገር በደንብ እናውቃለን። በተለይ ሰሜን ወሎ ላይ እነ ወልዲያ፣ እነ ላሊበላ፣ እነ ጋሸና፣ እነ መርሳ እየተደረገ ያለው ምናልባት ህወሓት ሲለቅ በዓለም ላይ ተደርጎ የማይታወቅ ነገር ተደርጎ እንደነበረ ልንሰማ እንችላለን። የሾኔን ጉዳይ ደግሞ ሸኔን ብናይ ምስራቅ ወለጋ በጊዳ፣ በኪረሙ፣ በአቤደንጎሮ፣ በሊሙ ምን አይነት ነገር እየፈጠረ ነው ያለው በዚህ ሰዓት? ድሮ አንድ ነገር ነበረ። ኦነግ ወይም ሸኔ ችግር ፈጠረ ሲባል በዛ አካባቢ የሚኖሩ ብሔር ብሔረሰቦች አማራ፣ ትግሬ ወይም ሌሎችን ሊሆን ይችላል። አሁን ግን ቅድሚያ ኦሮሞዎችን ነው የሚገለው፣ ፖሊሶችን ነው፣ አስተዳደሮችን ነው፣ ካቢኔዎችን ነው። ብልጽግና የት አለ እያሉ እየፈለጉ ነው የሚገሉት። ይህ የጥፋት ቡድን ከዚህ በበለጠ ተዘጋጅተንና ተነስተን መታገል መቻል አለብን። የልዩነት ጉዳይ አይደለም፣ የፖለቲካ አመለካከት ጉዳይ አይደለም፣ የሀገር የመቀጠልና ያለ መቀጠል ጉዳይ ነው። ይህንን በደንብ መገንዘብ መቻል አለብን ለማለት ነው። ጨርሻለሁ። አመሰግናለሁ።
አመሰግናለሁ። ከአርጎባ ሕዝብ ዲሞክራሲያዊ ድርጅት ነው የመጣሁት። ምናልባት ከአፋር ግንባር ነው የመጣሁት ማለት እችላለሁ። የቀረበውን ጽሁፍ በአድናቆት ነው የምመለከተው። እኔ ካየሁት አንጻር ግን የህወሀት አሸባሪነት፣ አረመኔነት ድርጊት ከተጻፈውም በላይ ነው ያለው። ህዝቦችን ገሎ ጨፍጭፎ ካፈናቀሉ በኋላ ማፈናቀሉ ሳያንስ ተሰደው በሄዱበት ቦታ በከባድ መሳሪያ በመደብደብ በመቶ የሚቆጠሩ ህጻናቶች፣ በመቶ የሚቆጠሩ አዛውንቶች፣ ሴቶች የተገደሉበት ሁኔታ ነው ያለው። በግልጽ ለመናገር ካስፈለገ ለእኔ እስካሁን ድረስ የዚህ ሽብርተኛ ዓላማ ምን እንደሆነ አይገባኝም። ከሚያስበውና ከሚያልመው በላይ ነው እየተሰራ ያለው መሬት ላይ። እና በጽሁፍ ውስጥ የምዕራባውያን የፖለቲካ ሴራን አስመልክቶ በግልጽ እናገራለሁ። የአሜሪካንን ኢትዮጵያን በባርነት በቀኝ አገዛዝ ስር ለመግዛት የሚደረገውን ሴራ አስመልክቶ ለትግራይ ሕዝብም አይደለም፣ ለግብጾች ውሃም አይደለም፣ ለራሳቸው ጫማቸው ውስጥ ለማድረግ ኢትዮጵያን ሕዝብና መንግስት የሚያደርጉት ሴራ ሊታወቅ ይገባል። ዋናው ዋናው ፍልሚያው የውጭ ወራሪዎች ከ1835 እስከ 1935 ባለው 100 ዓመት ውስጥ ኢትዮጵያ 36 የውጭ ወረራ ተሰንዝሮባታል። የኢትዮጵያ ብሔር ብሔረሰቦች በአንድ ግንባር ቆመው ነው ይሄንን መክተው የመለሱት። ለእኔ ሁልጊዜ አሸናፊነት እየተጠቁ እየተወጉ በኋላ የአሸናፊነት መንፈስ ኢትዮጵያኖች እንዳላቸው መንግስታቶች የገነቡት አይደለም፣ ፈጣሪ ለኢትዮጵያኖች የሰጠው ታላቅ ስጦታ ነው። በክፉ ሰዓት፣ በመከራ ሰዓት፣ በጎደሎ ቀን ኢትዮጵያውያን አንድ ሆነው የመቆም። ነገር ግን ህወሀት፣ ሸኔና አልሸባብ ኢትዮጵያዊነት ጠል ያልተቀደሰ ጋብቻ ሲኖራቸው በሺዎች የሚቆጠሩ ሚዜና አጃቢዎች በየክልል መንግስት ውስጥ በየግንባር ውስጥ እንዳሏቸው ሊታወቅ ይገባል። ለአንድ ህዝብ በሚደረግ የነጻነት ትግል ውስጥ እንደ ትርፍ ሊታሰብ የሚገባው ህዝባዊ ድሉ ብቻ ነው። ከዚህ በመለስ በእኔነት እንዝርት ላይ የሚሽከረከር ማናቸውም ፍላጎት ተቀባይነት የለውም። ክልሎች አልሸባብ በሶማሌ፣ ሸኔ በኦነግ፣ ህወሀት በትግራይ፣ ሌሎቹ ክልሎችስ በሺህ የሚቆጠር የውስጥ ትስስር ያላቸው እንደሆነ በግንባርም ደረጃ ያየነው ነገር አለ በሁሉም ክልሎች ውስጥ። ይሄ ነው ለሀገሪቱ ከባድና ፈተናና ውድቀት። ምናልባት እኔ የመረጃና የሎጂክ ጥያቄ ማንሳት እዚህ መድረክ ላይ አያስፈልግም እንጂ በጉዳት መጠን በግንባር ከሚዋጋ አንድ ጦር፣ ሜካናይዝድ ጦር double agent ሆኖ የሚሰራ አንድ የመረጃ ሰው የሚያስከትለው ጉዳት የከፋ ነው። በዚህ ዙሪያ በጥንቃቄ መሰራት አለበት። መከላከያ ውስጥም ሆነ ሌላ ሌላ ውስጥ ኢትዮጵያን ለመበታተን የማይሄዱበት መንገድ የለም። ቤተ ክርስቲያንና መስጊድ እያቃጠሉ ሙስሊም ክርስቲያን ሆኖ ሊያጋድሉ ነው። አልሸባብ ከዛ ሳይመጣ እዚሁ የሚሰራ እያየን ነው። ስለዚህ በዚህ መልክ ጽሁፍ ውስጥ ጥሩ ሁኔታ ተካቷል። የምዕራባውያን የተንኮል ሴራና እኛ መንግስት ውስጥ ያለ ምን አይነት የፖለቲካ መስመር ነው ከእንግዲህ መከተል ያለብን? ደርግ በሰራው ስህተት ይሄንን ወያኔ ተቀብለን አስተናገድን። ይሄ ወያኔ ኤርትራን አስገንጥሎ ባህር ወደብ አልባ አድርጎን 100,000 ሰው ባድማ ላይ ሰጥተን እንደገና ተዋጋን። አሁን ደግሞ ተመልሰን እንደገና እሱ ላይ የዘመትን ነው። የነገ የፖለቲካ መስመራችን በምን እንደሆነ ከዚህ ክፉ አጋጣሚ በጣም መልካምና ጥሩ ነገር የፖለቲካ ፓርቲዎች ልንወስድ ይገባል። አዲሲቷን ኢትዮጵያ ልንመሰረት የምንችልበት ስንቅና ትጥቅ ከዚህ ውጊያ ይገኛል። እኔ እንደ በረከት ነው የምቆጥረው። ማን ምን እንደሆነ የሚለይበት ጦርነት ስለሆነ አመሰግናለሁ።
ህዝባችን ብዙ ተጎድተዋል። በእርግጥ እግዚአብሔር አልጨረሰንም እንጂ እንደነሱ ስራ ብዙ ሰርተዋል። እነሱ ኦነግ ሸኔ የሚባለው እውነት አሳፋሪ ሸኔ ነው። ምን ሸኔ ይባላል? ሰሬ ነው የሚባለው እኛ በኦሮሞ አፍ ማለት ነው። ሸኔ አይባሉም፣ ሰሬ ናቸው፣ ውሾች ናቸው እነሱ። ዛሬ በኦሮሞ ስም የሚነግዱት በጣም እኔ አንድም ኦሮሞም ነኝ፣ በጣም አፍሬ ያለው በእነሱ ዘንዳ ማለት ነው። እነሱ በእውነት ከሆነ እኛ ኦሮሞ እንዲህ አድርገን ህዝባችን የምንጨርሰው ሰው አይደለንም። ለምን እዛም ያልኩት ልጆቻችን አይደሉም እንዴ? እዚህም ያሉትም ልጆቻችን አይደለም እንዴ? እነሱ የሚፈልጉት ለምን በእነሱ ትከሻ ስልጣን ይዞ ለመቀመጥ ነው እንጂ እውነት ለኢትዮጵያ ህዝብ ምንም ደንታ የሌላቸው ውሾች ናቸው። ስለዚህ እኔ አንድም ካህን ነው ያልኩት፣ መስቀል በመያዝ፣ ጽላት በመያዝ፣ ጸሎት በማድረግ እነሱን እግዚአብሔር እዛችሁ ይደምስሳቸው ብለን ሄደን መደምሰስ አለብን። ወንድ ሴት ልጆች ሳንቀር ሸማግሌ ሳንል እስካሁን ወጣቶች ናቸው እየዘመቱ ያሉት። እንዴ እኛስ፣ እኔስ፣ ሴቶቹስ፣ ሸማግሌዎቹስ፣ ምሁሩስ እንዴ መዝመት አለብን። እጅ በእጅ መያዝ አለብን። ግን ፖለቲካ ፓርቲ ብለን መገነጣጠል አያስፈልግም። አንድ መሆን አለብን። በአንድ ሆነን በአንድ እነኚህ ጁንታዎችን ይዘን እምቢ የሚሉ ከሆነ እዛችው አመድ አድርገን መሬት ስር ማስገባት አለብን። እነሱ ጡት ነካሾች ናቸው። ከዚህ በፊት ምን እንደሰሩ ስራ እናውቃለን በደርግ ዘመነ መንግስት። ዛሬ ደግሞ ለምን አይን አወጡ? ለምን ትንሽ ጭላንጭል አገኙ ብሎ ነው እንደሚያደርጉን። ስለዚህ መዝመት አለብን፣ መያዝ አለብን፣ ማሰር አለብን፣ ለህግ መቅረብ አለብን። ብዙዎች ወንድሞቼ ከዚህ አንስተዋል። በእርግጥ እነሱ ብቻ አይደሉም። በእውነት ከሆነ አሁንም ውስጣችን ሊኖሩ ይችላሉ፣ በምስጢር ሊኖሩ ይችላሉ፣ ህዝባችን ለማፈራረስ። ግን ህዝባችን ጸሎት አላት፣ አትፈርስም። እነሱ ይፈርሳሉ እንጂ ኢትዮጵያችን አይፈርስም በምንም ተአምር፣ ምንም አያገኙም። ግን ደም ያፈሳሉ፣ ራሳቸውም ደም ያፈሳሉ። በአንድነት በጋራ ህዝባችንም ወንድሞቻችን አሁን ቅድም እንዳሉ ወርደን ህዝባችን በየከተማው በየገጠሩ እያስተማርን በአንድነት ከነሱ ጎን ከሚሊሾቻችን ጎን ሆነን መታገል አለብን እለዋለሁ። እኔ አመሰግናለሁ።
ስሜ ኢብራሂም አብዱሰላም ይባላል። የመጣሁት ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ነው። በባለፉት የኢህአዴግ መራሹ መንግስት ወይም ደግሞ የህወሓት የበላይነት ይንጸባረቅበት የነበረው መንግስት ሀገርን በሚመራበት ጊዜ በሀገር ላይ ወይም በህዝብ ላይ አደረሰው የሚባለው በዋነኛነት ሰብአዊ መብት ጥሰት ነበር። ለዚህም ደግሞ የእስር ገፈት የቀመሳችሁ እዚህ መካከላችንም አላችሁ፣ ታውቁታላችሁ ማለት ነው። So ኢትዮጵያ የስርዓት ለውጥ በምታረግበት ጊዜ ህዝብ ላይ አላስፈላጊ crisis እንዲመጣ ተደርጓል። ይሄ የምታውቁት ነገር ነው፣ የምናውቀው ነገር ነው። እና ቀጥሎ ህዝብ ዋጋ የማይከፍልበትን ስርዓት እንዴት እንገንባ የሚለውም ትልቁ የቤት ስራችን ይመስለኛል። እና እሱን ከረሳነው እዛው እዛው ነው የሚሆነው። ልክ ጭቃ እንደማቡካት ነው የሚሆንብን ማለት ነው። ስለዚህ አዲስ እይታ መፍጠር አለብን። በተለይ ታሪካችንን ስናወሳ ለታሪካችን መስጠት የሚገባንን ዋጋ ካልሰጠነው ወደፊት መሄድ አንችልም። ስለዚህ ታሪካችን መማሪያና መታረሚያ አድርገነው አንድነታችንን እንዴት አስጠብቀን እንሄዳለን የሚለው ላይ ትልቅ ትልቅ የቤት ስራ ሊተኮርበት ይገባል። ያው እንደምታውቁት ከ1966 በኋላ የመጡት ሁለቱ መንግስታቶች ለውጥ ወይም ስርዓት ሲለውጡ መዋቅራዊ ለውጥም አምጥተዋል ማለት ነው። አሁን የደረስንበት ግን ይህን ነገር ስላላደረገ ፈተናውም ሊበዛ ችሏልና እዛ ላይ በደንብ አስበንበት ቀጣይ ሰላማችን እንዴት ሊጠበቅ ይችላል የሚለው ላይ ከመንግስት ጋር በመሆን ትልቅ የቤት ስራ አለብኝ ብዬ አስባለሁ። ይህን ሀሳብ ለመስጠት ነው። አመሰግናለሁ።
ግዛቸው አመራ ከኢትዮጵያ ነጻነት ፓርቲ ሊቀመንበር ነኝ። ተፎካካሪ ፓርቲዎች አሁንም በሀገራዊ ጉዳይ ላይ ተሰባስበን እየመከርን ነው፣ እየተዘጋጀን ነው። ነገር ግን ሁልጊዜ መታሰብ ያለበት ሰይጣንና አሸባሪ ተመሳሳይ ባህሪ ያላቸው፣ ምናልባት የሚለያቸው አንድ ነገር ብቻ ነው። ሰይጣን መንፈስ ስለሆነ እነዚህ ስጋ ለባሽ ስለሆኑ ብቻ። ሰይጣን ሲሶ ሲወድቅ በምኞት ነው። ለምን እኔ እንደ ፈጣሪ አልሆንኩም ከሚል እሳቤ ወደ ምድር ተወረወረ፣ ወደቀ። ህወሓት ከቤተ መንግስት የተባረረውና የወደቀው የኢትዮጵያን ሕዝብ እንደ መዥገር ለዘመናት እየመጠጠ የነበረ፣ ሊኖር የሚያስብ፣ ከኔ በላይ ከኔ ውጪ ኢትዮጵያ ሊያስተዳድር የሚችል ኃይል የለም ብሎ በእብሪትና በቁጣ ሲነሳ የኢትዮጵያ ሕዝብ አልቻለም፣ አልተቀበለውም። በብዙ መስዋዕትነት ህወሓትን ከስልጣን አውርዶታል። ህወሓትም ይሁኑ ሸኔ እንደ ሰይጣን ሀገርን እየበታተኑ፣ እየገደሉ፣ እያፈረሱ ያሉት፣ ሰይጣን ብቻውን ማፍረስም አይችልም፣ መግደልም አይችልም። ሰይጣን ማረፊያ ይፈልጋል። ሰይጣን የሚያርፍበት ወይም የሚጠቀምበትን ትውልድ ወይም ሰው ይፈልጋል። መንፈስ ስለሆነ የሚሰራ በሰዎቹ ነው፣ የሚጠቀም በሰዎቹ ነው። ኢትዮጵያን እያፈረሷት ያሉት ቅድም ወገኖችም እንዳሉት አሸባሪዎች ማረፊያ ይፈልጋሉ፣ የሚሰማቸው ይፈልጋሉ፣ የሚቀበላቸው ይፈልጋሉ። እነዚህ አሸባሪዎች ለአንዴና ለመጨረሻ የሚደመሰሱት የኢትዮጵያ ሕዝብ እንደማያስፈልጉ ሲገባው፣ ሳይቀበላቸው ሲቀር፣ ሁሉም በአንድነት መፋለምና መዋጋት ሲችልና ሲችል ብቻ ነው። ኢትዮጵያ የወጣቶችም የአዛውንቶችም የአሮጊቶችም የሴቱም የወንዱም ነች። አባት ቅድም ከፊት እንደተናገሩት ሁሉም እነዚህን ስጋ ለባሽ መንፈሶች፣ ስጋ ለባሽ ሰይጣኖች ከምድረ ገጽ ለማባረርና ለማስወገድ የፖለቲካ ፓርቲዎች አሁን እንደጀመርነው ሁሉም ኢትዮጵያን በማስቀደም፣ የተለያዩ ልዩነቶቻችንን በማስቀመጥ ግንባር ድረስ በመሰለፍ እነዚህን መዥገሮች ለአንዴና ለመጨረሻ ነቅለን መጣል አለብን። ምዕራባውያን በኢትዮጵያ ጉዳይ ከኛ አይበልጡም። ምዕራባውያን በኢትዮጵያ ጉዳይ ከኛ የበለጠ ሊያስቡላት አይገባም። ሀገራችን ኢትዮጵያ ነች። መኖሪያችን ኢትዮጵያ ነች። የምንመራት እኛው ኢትዮጵያውያን ነን። የምናውቃትም ኢትዮጵያውያን ነን። ምናልባት በተልእኮ ሀገር ማፍረስ አይቻልም።
በተልኮ ትውልድ መምራት አይቻልም። በተልኮ ቀኝ ግዛት ማራመድ ካሁን በኋላ አይቻልም። እንደማይቻል እያሳወቅናቸው እንደማይችሉ ግን ልናሳያቸው ይገባል። በተለይ በተለይ በጣም የሚያሳዝነውና አሳፋሪ የሆነው ሸኔ ሲዋጋ የኖረው፣ ከኢትዮጵያ ውጭ ሲሰቃይ የኖረው ህወሓት ስላስመረረውና ህወሓት ስላሰቃየው ነበር። ነገር ግን አስተሳሰባቸው የረከሰ ስለነበር ሁለቱም አሁንም የረከሰ ጋብቻ ፈጽመዋል። ጋብቻ የሚጸናው ሲቀደስ ብቻ ነው። ምናልባት ለመርከስ ተጋብተዋል፣ ረክሰው ይለያያሉ። የኢትዮጵያ ሕዝብ የሁለቱ ጋብቻ ሊያስፈራው ሊያስደነግጠው አይገባም። ጋብቻ በተቀደሰ ሁኔታ እንጂ በረከሰ ሁኔታ ሲዘልቅም ሲራባም ሲወልድም ሀገር ሲመራም ቤተሰብ ሲመሰርትም አይተናናቅም። ስለዚህ የሁለቱን መንፈሶች የሸኔንና የህወሓትን አላስፈላጊ ጥገኝነት የሚያርፉበትን ፈልገው እንደሚዞሩ እያየናቸው ነው። የምናባራቸውም እኛ ነን። ኢትዮጵያ ውስጥ ሁለተኛ ገብተው ሀገር መግዛት ህልማቸውና ምኞታቸው ነው። ነገር ግን ምኞታቸው ሀገር እየጎዳ ነው፣ ህዝብ እየሞተ ነው። እንደ ፖለቲከኛ ሁለቱም ነቀርሳዎች ወይም ቫይረሶች እየተስፋፉ ትውልዱን ሳይጨርሱትና ሳይጎዱት በአስቸኳይ መምከን አለበት። ይህ ደግሞ የሚመክነው አንድም ኢትዮጵያዊ ሀሳባቸውን ሳይቀበል ሲቀር ነው፣ ሳይደግፋቸው ሲቀር ነው። የተመሰረቱት በረከሰ መንፈስ ነው። ሀገርን የሚያፈርሱት በርኩስነት ነው። ስለዚህ ሁሉም ኢትዮጵያዊ ተፎካካሪ ፓርቲዎችም ማንኛውም እኔ ኢትዮጵያዊ ነኝ፣ የኢትዮጵያ ጉዳይ ይመለከተኛልና ያገባኛል የሚል ትውልድ በሙሉ በፍጥነት በአስቸኳይ ይሄንን ክፉ መንፈስ ሊቃወምና ሊገስጽ ከምድረ ገጽ ሊያጠፋና ሊያባርር ይገባል እላለሁ። አመሰግናለሁ።
በድል ለመጎናጸፍ ከተፈለገ መላው የኢትዮጵያ ሕዝብ በጦር ሜዳ ላለው አካል አስፈላጊውን ግብዓት ሁሉ የማድረግና የማገዝ መሰረታዊ ጉዳይ ነው ብዬ አምንበታለሁ። ሌላው ከቤቱ ሲጠቀስ እንደነበረው ማህበረሰቦቻችንን ማንቃት፣ እንግዲህ አሁን አገራችን ላይ የተነጣጠረው የጦር ከበባ በግራ በቀኝ የሚታይ ጉዳይ ነው። አገር እንደ ሀገር እንድትቀጥል ሁላችንም መስዋዕት መክፈል አለብን። ምክንያቱም ፖለቲካ ሲባል ሰምቻለሁ። የፖለቲካ ፓርቲ አመለካከት፣ እኛ የአንድ ሀገር ልጆች ነን፣ ወንድማማቾች ነን። ያለችንም ሀገር አንዲት ኢትዮጵያ ነች። ሁላችንም የምንታገለው ለአንዲት ኢትዮጵያ ስለሆነ የኢትዮጵያ ሉዓላዊነት እስከሚረጋገጥ ድረስ ሁላችንም መታገል አለብን። ከዚህ የተነሳ በየክልሉ አባሎቻችን ባሉበት ቦታ ሁሉ ተደራሽነት አድርገን ማህበረሰባችንን ማንቃት አለብን። አንድ ወንድም ቅድም ሲናገር ስንቅ ስላልተሰጣቸው ማህበረሰቡ ከሰፈሩ ከመንደሩ መጡብህ፣ ደረሱብህ፣ ያዙ፣ ከበቡህ ሲባል እየባነነ የወጣበት ሁኔታ እንዳለ ሰምተናል። አሁንም ቅድም ከመድረኩ ሰምተናል። ነገር ግን የፖለቲካ ፓርቲዎች ባለድርሻ አካላት ማድረግ ያለበት ምንድን ነው? ህዝቡ ባለበት ቦታ ዘብ እንዲቆም፣ ህዝቡ ራሱን እንዲጠብቅ፣ የሚመጣውን ኃይል ማንበርከክ እንዳለበት ለህዝቡ ስንቅ፣ ለህዝቡ መሰረታዊ ነገሮች ግንዛቤ እንዲጨብጥ ማድረግ አለብን። የኢትዮጵያ ህዝብ ከዳር እስከ ዳር አንድ የሆነበት ሁኔታ አለ። አንድነት ያለውን ህዝብ የደፈረ ኑሮ መራራ እድሜው አጭር ነው የሚሆነው። አሁንም እያየን ያለነው ነገር ስለሆነ ህዝባችን አንድ ሆኖ እጅ ለእጅ ተያይዞ ወደፊት እንዲቀጥል እኛ መሰረተ ሀሳቡን በየደረስንበት በክልሎችም ይሁን መዋቅራችን በተዘረጋበት ቦታ ሁሉ ይህንን ለአባሎቻችን የማድረስ ኃላፊነትና ግዴታ አለብን የሚል እምነት ስላለኝ ነው። ሌላው ምንድነው? ዛሬ የተጀመረው ጅምር፣ ዛሬ የተጠነሰሰው መድረክ ቀላል ነገር አይደለም። ይሄ መድረክ የዛሬው ርዕስ ባጭሩ ጭብጥ ነገሮች ከውስጡ ተጨምቀው ስለወጡ ነው እንጂ በጣም ሰፊ ብዙ ጥልቀት ያለው ነገር ስለሆነ ይሄ ጉዳይ መስፋት ስላለበት ከሚመለከተው አካል ጋራ በመነጋገር በየክልሎች እስከ ወረዳ፣ እስከ ዞን፣ እስከ ቀበሌ ይሄ ሀሳብ መንሸራሸር አለበት የሚል ሀሳብ አለኝ። አመሰግናለሁ።
ወጣቶችም የራሳቸው የሆነ ሚና አላቸው። ፖለቲካ ፓርቲዎችም በተመሳሳይ፣ እንዲሁም አክቲቪስቶችና ምሁራኖች ደግሞ የበለጠ አስተዋጽኦ ያበረክታሉ ከሚል ግምት አንጻር ነው። ውይይቶቹ በምን ደረጃ መቀጠል አለባቸው የሚለው የመጨረሻው ሀሳብ ላይ ልና ወደ አጠቃላይ ሁኔታዎችን ለመገምገም እሄዳለሁ ማለት ነው። ይሄ ውይይት የሚቀጥል ውይይት ነው የሚሆነው። የተለያዩ ቡድኖች በውስጡ አካሂደው ይካተቱበታል። እስከ ግንባር ድረስ ቁሶችን ይዞ ከመሄድ አንጻር ወታደሩ ሞራል የምንሆንበት፣ አቅም የምንፈጥርበት ጭምር የሚሆንበት group ወይም ደግሞ የቡድን ነው የሚሆነው ብለን ነው ተስፋ የምናደርገው ወደፊት። አሁን አንዳንድ ፖለቲካ ፓርቲዎች ዳር ይዘው በተለይ እንደዚህ አይነት አካሄዶችን በመጥላት ዝም ብለው ለራሳቸው አባላቶቻቸውን ለማታለል የሚጠቀሙበት አካሄድ ስህተት ነው ብዬም ስለማስብ ራሳቸውን ከእንደኛ አይነት ሰዎች ፖለቲካ ፓርቲዎች ጋር በመሳለፍ ለሀገር ያላቸውን ክብርና ለሕዝብ ያላቸውን ወገንተኝነት ማሳየት መቻል አለባቸው የሚል እምነት አለኝ። ህዝቡን አሰልፈን እስከ ግንባር ድረስ ሄደን ለህዝቡ አቅም እንሆናለን የምንልበት ሁኔታ ላይ የማንደራደርበት ጉዳይ ነው ማለት ነው። ስለዚህ የወጣቶች አደረጃጀት፣ አክቲቪስቶች፣ የየክልሉ ያሉ የወጣት ማህበራቶች፣ የፖለቲካ ፓርቲዎች፣ በዚህ አስተሳሰብ መንፈስ ውስጥ ያሉ ሁሉ ተካተው በአንድ ማዕከል ውስጥ እንደ ጎርፍ የምንጓዝበትና ለሀገራችን ለውጥ የምናመጣበት ምዕራፍ ላይ እንዘረጋለን። እሱ ምንም አይነት ድርድር የለንም። ማንም ሰው አገዘንም አላገዘንም ማለት ነው። አንድ መንፈስ እስካለን ድረስ ይህን ለአንድና ለመጨረሻ ጊዜ ጉድጓድ ውስጥ መቅበር ነው ያለብን፣ ሁላችንም ተረባርበን። ይህን ካላጠፋን አስቸጋሪ ነባራዊ ሁኔታ ነው የሚፈጠረው። በተመሳሳይ አፋር፣ ራያ አካባቢ ላይ በጦርነት ውስጥ በነበሩበት ወቅት ላይ እነዚህ ቡድኖች ልጅ አዝላ የምትሄድ እናት እኮ ልጇን አውርዳ በየትኛው ማህፀንሽ ነው የወለድሽው ብሎ እኮ በሳንጃ የሚወጋት ቡድን እኮ ነው ይህ ቡድን። እንዴት ነው ይህንን የምንረሳው? እንዴት ነው ይህንን ቡድን ተሸክመን የምንጓዘው? አሁንም ጽናት ያስፈልገናል ይህንን ቡድን ለማጥፋት ከወሬ ባለፈ ማለት ነው። እነሱ እኮ በውሾቻቸው ስም ሳይቀር account ከፍተው እኮ ህዝቡን እኮ ሲበዘብዙት የነበረ ነው። በውሾቻቸው ስም ማለት ነው። ስለዚህ ከእንደዚህ አይነት አካል ጋር መደራደርም ሆነ ይህንንም አካል ተሸክሞ መጓዝ ተገቢም ነው ብዬም አላስብምም። ለአንድና ለመጨረሻ ጊዜ ጠራርገን ባለና ባሌለን ክንድ ከዚች ሀገር ላይ ማስወጣት መቻል አለብን የሚለው ላይ በደንብ አድርጎ ሊሰመር ይገባል።
ለወደፊት እንዴት መቀጠል አለብን? የፖለቲካ ፓርቲዎችስ እንዲሁ ተበታትኖ ለየብቻቸው መታገሉ ያዋጣቸዋል ወይስ እንደዚህ መሰባሰቡ ያዋጣቸዋል የሚለውን አመለካከት ያመጣ ነው። ስለ ወያኔ ቢነገር አያልቅም፣ ብዙ ነገር መነገር ይችላል። አሁንም ቢሆን ወያኔ የኢትዮጵያ ሕዝብ ጠላት ነው። የኢኮኖሚያችን ጠላት ነው። የማህበራዊ ኑሮአችን ጠላት ነው። የሁሉም ነገር የኢትዮጵያ ሕዝብ ጠላት ነው። ኢትዮጵያ ሕዝብን እንዲህ ከፋፍሎ ቦጫጭቆ ያስቀመጠው ወያኔ ነው። አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ጉራጌ ነህ እያለ ቦጫጭቆ በአንድነት ታግሎ እንደ እሱን እንዳይገረስሰው ለየብቻው የበታተነው እሱ ነው። ይሄንን ለየብቻ የተበታተነውን ደግሞ እንዴት አንድ ላይ እንምጣ፣ የማንም ተላላኪ ሳንሆን እንዴት አንድ ላይ መጥተን ኢትዮጵያን እናድናት የሚለውን ነው እስካሁን ስናነሳ የነበረው። ፓርቲዎችም አጀንዳዎቻችንን እናስቀምጠው። አሁን ግን የሀገራችን ጉዳይ መጀመሪያ ፓርቲ የምንቀሳቀሰውና የምኖረው በህዝቡና በአገሩ ላይ ነው። ስለዚህ የሀገራችንን ጉዳይ መጀመሪያ እናምጣና የግል አጀንዳችንን ወይንም ደግሞ የፓርቲያችንን አጀንዳ ቁጭ አድርገን በዚህኛው ብንሄድ የተሻለ ነው የሚል እምነት አለኝ። እኔ የራሴ እምነት ነው ይሄ። ፓርቲዎቹም የራሳቸውን እምነት ማስቀመጥ ይችላሉ። ምክንያቱም አገር ስትኖረን ነው ሁሉም ነገር ሊኖረን የሚገባው። እኔ መንግስት ማጥራት የሚገባውን ብዙዎቻቸው አንስታችሁታል። እዚሁ ውስጥ የህወሓት አባላት አሉ። ህወሓትን ፋይናንስ የሚያደርጉ አሉ። ከቤት ተደብቆ ንብረት እየሸጡ የሚልኩላቸው አሉ። መንግስት እነሱ ላይም እኛው ብንተባበረው፣ እኛው ከጎኑ ብንቆም እርምጃ ለመውሰድ ዝግጁ እንደሆነ ይገባኛል። እኛ ግን መተባበር መቻል አለብን።
በራሳችን ገንዘብ መልሰን ራሳችን መወጋት የለብንም። ራሳችን ጥይት እየገዛንላቸው እንዲተኩሱብን ማድረግ የለብንም። አዲስ አበባማ ህንፃዎቹን ስንቆጥር የጁንታው ነው። መንግስትም በዚህ ላይ እርምጃ መውሰድ መቻል አለበት፣ መራመድ መቻል አለበት። በራሳችን ጥይት ተመልሰን መሞት የለብንም። ራሳችን እየገዛን ራሳችን እንዲተኩሱብን ማድረግ የለብንምና በእነሱ ላይ ቆረጥ ያለ አካሄድ መሄድ መቻል አለብን። ወጣቱም፣ ምሁሩም፣ ሴቱም፣ አክቲቪስቱም ሁሉም ሊኖርና መንቀሳቀስ የሚችለው አገር ሲኖረን ነው። መጀመሪያ አገራችንን ለማዳን መንቀሳቀስ መቻል አለብን። አገራችንን ለማዳን ደግሞ የተወሰኑ ሰዎችን ጥሪ መጠበቅ የለብንም። ወይ የጠቅላይ ሚኒስትሩን ወይ የፓርቲ ሊቀመንበሩን ጥሪ ብቻ መጠበቅ የለብንም። የሚመጣው አደጋ ነጥሎ አይመታምና ሁላችንንም ሊያጠፋ ስለሚችል ሁላችንም ደግሞ አገራችንን ለማዳን መሰለፍ፣ በአንድነት መነሳት፣ በአንድነት መታገል ያለብን፣ ህዝባችንን ማንቃት። ሸኔ ኦሮሞን አይወክልም። የራሳቸው የጥቂት ግለሰቦች ስብስብ እንጂ ኦሮሞ ትልቅ ነው። እኛም ደግሞ እንደ ፖለቲካ ፓርቲ መንግስትን ማማከር አለብን። ለነሱ ድጋፍ የሚሰጡ፣ ለነሱ በጥይታችን እንድንወጋ የሚያደርጉትን መንግስትም ከራሱ አካባቢ ነጥሎ የኢኮኖሚ እንትናቸውን መዝጋት መቻል አለበት። መንግስት እኮ የተወሰነ አንድ ቦታ የተቀመጠ ነው። እንዳላችሁትም ደግሞ በመንግስት ውስጥም ያሉ ሰዎች አሉ። በመንግስት ውስጥ ቁጭ ብለው መንግስትን የሚረዱና የሚያማክሩ፣ ለህዝቡ የቆሙ መስለው ለሸኔ፣ ለኦነግ፣ ማነው ለTPLF የቆሙ አድርባዎች ብቻ ሳይሆኑ ሆዳሞች አሉ። መንግስት ውስጥ ነው። ከዚህ ከመንግስት ደሞዝ እየወሰዱ ወደዛ ወሬ የሚያቀብሉ አሁንም አሉ። በአደረጃጀት ውስጥ ሊኖሩ ይችላሉ። በከተማ አስተዳደር ውስጥ ሊኖሩ ይችላሉ። እነዚህን ለማጥራት እኛ የፖለቲካ ፓርቲዎችም እንደ ባለቤት መነሳት አለብን ነው። ራሳችን ውስጥ ያለውም ካለ እኔም ከሆንኩ መጥራት አለበት። ጠርቶ ወደዛ መሄድ አለበት። ወደሚፈልገው መለየት አለበት። ካልተለያየ ዝም ብሎ ድብልቁ ሆድም ያሳምማል። እንኳን አገር ሆድ የአንድ ግለሰብ ሆድ ያሳምማልና በዚህ ብናስብበትና በዚህ ብንነጋገርበት መልካም ነው። እያንዳንዳችን አባሎቻችን እንዴት እናንቃ፣ ምንስ እናስጨብጣቸው፣ ታች ወርደንስ እንዴት እንስራ ብለን መነጋገር አለብን የሚል እሳቤ ነው አለኝ።